ጸሎተ ፍትሐት የሚደረግባቸው መሠረታዊ ምክንያቶች በዲያቆን ያረጋል አበጋዝ። 1. እግዚአብሔር ቸርና መሐሪ ስለሆነ። ከዚህ ዓለም ድካም ላረፉ ወገኖቻችን ጸሎት የሚደረግበት አንዱ ምክንያት እግዚአብሔር በምሕረቱ እንዲጎበኛቸውና ከሰው ስህተት አይጠፋምና በደላቸውን ይቅር ብሎ በብሩህ ገጽ እንዲቀበላቸው የእርሱን ምሕረት ደጅ ለመጽናት ነው። በመጀመሪያ እነዚህ ያረፉ ወገኖቻችን የቤተ ክርስቲያን ሕያዋን አካላት እንደመሆናቸው ለእነዚህ በአንድ መንፈስ አንድ አካላት ለሆንን ለወገኖቻችን መጸለይና ምሕረትን መለመን የሚገባ እንጂ የማይገባ አይደለም። የማይገባ የሚሆነው ይህንን መቃወም ነው። ተሐድሶዎች በክህደታቸው ራሳቸውን ከቤተ ክርስቲያን አካልነት ቆርጠው የጣሉ ከመሆናቸው የተነሳ የራሳቸው መለየት ሳያንስ የክርስቶስን አካላት የሚያዳክሙ መሆናቸው አሳዛኝ ነው። የእግዚአብሔርን ምሕረት ለሌላው ወገናችን መጠየቅ ለራሳችን ከመጠየቅ ባላነሰ እንዲያው በበለጠ ያስመሰግነናል እንጂ የሚያስጠቅስ አንዳችም ነገር የለውም። በመጽሐፍ ቅዱስ ለራሳቸው መልካም ነገርን ከለመኑ ሰዎች በበለጠ የተመሰገኑት ስለ ሌላው ሰው፣ ስለ ወገናቸው ሲሉ እግዚአብሔርን የለመኑት ናቸው። ሙሴን በእጅጉ ያስመሰገነው እግዚአብሔር አሁንም ቁጣዬ እንዲቃጠልባቸው እንዳጠፋቸው ተወኝ፣ አንተንም ለታላቅ ሕዝብ አደርግሃለሁ ባለው ጊዜ አሁን ይህ ኃጢአታቸውን ይቅር በላቸው፣ ያለዚያ ግን ከጻፍኸው መጽሐፍህ እባክህ ደምስሰኝ በማለት ከራሱ ክብርና ደህንነት ይልቅ የሕዝቡን ደህንነትና ምሕረት በማስበለጡ በማስቀደሙ ነበር። ኦሪት ዘጸአት ምዕራፍ 32 ቁጥር 10 እስከ 32። ታዲያ እንዲህ ሕዝቡን ይቅር በላቸው አለበለዚያ ግን ከሕይወት መጽሐፍ ደምስሰኝ እስኪል ደርሶ ለሌሎች ምሕረትን ከለመነ እንደ እርሱ ባናደርግ እንኳን በአቅማችን ማራቸው ብሎ መጸለይ ኃጢአትነቱና ጥፋትነቱ እምኑ ላይ ይሆን? ቅዱስ ጳውሎስም ስለ ወገኖቹ ስለ እስራኤላውያን በክርስቶስ አለማመንና ከድህነት ውጪ ስለመሆናቸው ብዙ ያዝንና ይጨነቅ ነበር። ብዙ ሐዘን የማያቋርጥም ጭንቀት በልቤ አለብኝ። ስለ በክርስቶስ ሆኜ እውነትን እናገራለሁ አልዋሽምም፣ ሕሊናዬም መንፈስ ቅዱስ ይመሰክርልኛል። በሥጋ ዘመዶቼ ስለሆኑ ስለ ወንድሞቼ ከክርስቶስ ተለይቼ እኔ ራሴ የተረገምሁ እንደሆን እጸልይ ነበርና ብሎ ሐዋርያው እንደገለጸው ሮሜ ምዕራፍ 9 ከቁጥር 1 እስከ 3። ይህን ያህል ራሳቸውን ስለ ሌሎች መዳን እኔ የተረገምሁ ልሁን እስከ ማለት ደርሰው ከጸለዩና ከተጨነቁ እኛ ስለ ሌሎች መዳን ማሰብና መጸለይ የለብንምን? እዚህ ላይ እነዚህ አባቶች ሙሴ፣ ቅዱስ ጳውሎስ የጸለዩት በዚህ ዓለም በሕይወተ ሥጋ ለነበሩ ሰዎች ነው። አሁን የተያዘው ጉዳይ ግን ከዚህ ዓለም በሞት ስለሄዱ ሰዎች ጉዳይ ነው የሚል ሐሳብ ይነሳ ይሆናል። አሁንም ግን በመጀመሪያ ደረጃ ከዚህ ዓለም በሞት የተወሰዱ ሰዎች ምንጊዜም የአንዲቷ ቤተ ክርስቲያን ሕያው ልጆችና የክርስቶስ አካላት ናቸው እንጂ ከዚያ አካልነታቸው የሚቆርጣቸውና የሚለያቸው ምንም ነገር የሌለ መሆኑን በድጋሚ ማስታወስ ይገባል። ከዚህም በተጨማሪ በሕይወተ ሥጋ የሌሉ ወይንም ሙታን ከእግዚአብሔር ምሕረትና ቸርነት ውጪ አይደሉም። መጽሐፍ ቅዱስ ቸርነቱን በሕያዋንና በሙታን ላይ አልተወምና ይላልና ሩት ምዕራፍ 2 ቁጥር 20። የያዕቆብ የበኩር ልጅ የነበረው ሮቤል ወደ አባቱ አልጋ ወጥቶ እንደነበረ መጽሐፍ ቅዱስ ይነግረናል። እንዲህ ብሎ እስራኤልም በዚያች አገር በተቀመጠ ጊዜ ሮቤል ሄደ፣ የአባቱንም ቁባት በላንን ተገናኛት፣ እስራኤልም ሰማ። ዘፍጥረት 35 ቁጥር 22። በሕይወቱ መጨረሻ ላይ አባቱ ያዕቆብ ልጆቹን በተመለከተ እያንዳንዳቸውን ግብራቸውንና ወደፊት የሚያገኛቸውን ሲናገር እንዲህ ያለው ለዚህ ነበር። ሮቤል አንተ በር ልጄና ኃይሌ የጉብዝናዬም መጀመሪያዬ ነህ፣ የክብር አለቃና የኃይል አለቃ፣ እንደ ውሃ የምትዋልል ነህ። አለቅነት ለአንተ አይሁን። ወደ አባትህ መኝታ ወጥተሃልና አረከስከውም፣ ወደ አልጋዬም ወጣ። ዘፍጥረት ምዕራፍ 49 ቁጥር 3 እስከ 4። ከዚህም የተነሳ ሮቤል ከሞተ ቢያንስ ከ100 ዓመት በላይ ከሆነው በኋላ እስራኤላውያን ከግብፅ ሲወጡ የአበውን አጽምም አብረው ይዘው ስለነበር በኃጢአቱ ምክንያት ከሌሎቹ አበው አጽም ተለይቶ የሮቤል አጽም ጠቁሮ ነበር። ለዚህ ነበር ሮቤል ከሞተ ከብዙ ዘመን በኋላ ሙሴ እንዲህ ብሎ የጸለየለት፣ ወዳጄ ሮቤል በሕይወት ይኑርልኝ አይሞትብኝ። ኦሪት ዘዳግም ምዕራፍ 33 ቁጥር 6። ለሞቱ ሰዎች ጸሎት ማድረግ ተገቢ ባይሆን ኖሮ ሮቤል ከሞተ ብዙ ዘመናት ከ100 ዓመት በላይ ከሆነው በኋላ ሙሴ ወዳጄ ሮቤል በሕይወት ይኑርልኝ አይሙትብኝ ብሎ ለምን ይጸልይለት ነበር? እስራኤላውያን ከግብፅ ባርነት የወጡትና ወደ ከነዓን ጉዞ የጀመሩት ወደ ግብፅ የወረዱት አባቶች ከሞቱ ቢያንስ ቢያንስ ከ100 ዓመት በኋላ ነው። ታዲያ ከሞተ ከ100 ዓመት በላይ ለሆነው ለሮቤል ሊቀ ነቢያት ሙሴ በሕይወት ይኑርልኝ አይሞትብኝ ብሎ ከጸለየለትና ይህም ጸሎት በታላቁ መጽሐፍ በመጽሐፍ ቅዱስ ተጽፎ ያለ ከሆነ እኛ ከሞቱ ገና ብዙ ዓመታት ላላስቆጠሩ ክርስቲያን ወገኖቻችን ጸሎት ማድረጋችን ስህተትነቱ ምኑ ላይ ነው? ወደ አባቱ አልጋ ወጥቶ ለነበረው ለሮቤል ሙሴ ጸሎት ያደረገለት ከሆነ በአበይትም ሆነ በንዑሳን ኃጢአቶች ተሰነካክለው ለሞቱ ወገኖቻችን እንደዚያ ባይሆንም ደግሞ ከሰው ስህተት አይጠፋምና እርሱ ባወቀ ይቅር እንዲላቸው ላረፉ ወገኖቻችን ወደ እግዚአብሔር ጸሎት ማድረጋችን መጽሐፍ ቅዱስን ሙሉ በሙሉ በሚያምኑ ሰዎች ዘንድ በአንዳችም መስፈሪያ ስህተትነት የለውም። ለዚህ ነው ሞት በአቤል ፍትሐት በሮቤል ተጀመረ የሚባለው። ጸሎተ ፍትሐትን የመጀመሪያ ጊዜ ያደረገው ሊቀ ነቢያት ሙሴ ነውና። ስለሆነም ለሞቱት ወገኖቻችን እንኳን ባረፉበት ቀን፣ በሰባተኛው ቀን፣ በ40ኛው ቀንና በዓመት ይቅርና ከዚያም በላይ ሁልጊዜ ብናስባቸውም የተገባ ነገር እንጂ ያልተገባ ነገር ሊሆን አይችልም። ቅዱስ ኤጲፋኒዎስ ይህንን ሙሴ ለሮቤል የጸለየለትን ጸሎት በተመለከተ እንዲህ ይላል። ከሌዊ ወገን የተወለደ ካህን እንደሆነ በካህናት ቃልም ኃጢአት እንዲሰረይ አውቆ 12ቱን ነገድ ሊባርክ በወደደ ጊዜ ሮቤልን እሸዋለሁ ይዳንልኝ እንጂ አይሙትብኝ ብሎ እነሆ ሙሴ ነገሩን አስረዳ። ከሞተ ከ203 ዓመት በኋላ እንደምን ይዳንልኝ አለ? ትንሣኤ ለሁሉ እንዲደረግ ኃጥአንን ሁለተኛ ሞት ይኸውም በፍርድ ቀን ፊት ማጣት እንዲያገኛቸው አውቆ ከምትመጣው ፍዳ ሊያድነው ወዶ ትንሣኤን ለማስረዳት ሮቤልን እሸዋለሁ ይዳንልኝ አይሙትብኝ አለ እንጂ። ይኸውም እርሱ እንዲነሳ ሞተ ነፍስም እንዳያገኘው ያስረዳል። በፍርድ ቀን ፊት በማጣት ሁለተኛ ሞት የዘላለም ኩነኔም እንዳያገኘው ይህንን ተናገረ። የሙሴ ፈቃዱ ሮቤልን ከፍዳ ለማዳን ትንሣኤን ለማስረዳት ባይሆንስ ሮቤል ይዳንልኝ አይሙትብኝ ባላለም ነበር። ቅዱስ ኤጲፋኒዎስ ሃይማኖተ አበው ቁጥር 20 እስከ 23። እንዲሁም ቅዱስ ጳውሎስ በኤፌሶን በሐዋርያዊ ተግባር ላይ ሳለ በመልካም ላገለገለውና በኋላ ግን በሞት ለተወሰደው ሄኔሲፎሩ ለተባለ ክርስቲያን እንዲህ ሲል ጸልዮለታል። ጌታ ለሄኔሲፎሩ ቤተሰቦች ምሕረትን ይስጥ፣ ብዙ ጊዜ አሳርፎኛልና በሰንሰለቴም አላፈረበትም። ነገር ግን በሮሜ ባደረ ጊዜ ፈልጎ ፈልጎ አገኘኝ። በዚያን ቀን ከጌታ ምሕረትን እንዲያገኝ ጌታ ይስጠው። በኤፌሶንም እንዴት እንዳገለገለኝ አንተ በደህና ታውቃለህ። ሁለተኛ ጢሞቴዎስ ምዕራፍ 1 ከቁጥር 16 እስከ 18። ቅዱስ ጳውሎስ ሄኔሲፎሩ በሮሜ ታስሮ ሳለ እንዲሁም በኤፌሶን ያገለገለው መሆኑን ይገልጽና ጌታ ለሄኔሲፎሩ ቤተሰቦች ምሕረትን ይስጥ ሲል ለመነ። ሄኔሲፎሩ ያልሞተ ቢሆን ኖሮ ከቤተሰቦቹ ለይቶ ለእርሱ ለብቻው በዚያን ቀን ከጌታ ምሕረትን እንዲያገኝ ጌታ ይስጠው ብሎ ለምን ጸለየለት? በዚያ ቀን ከጌታ ምሕረትን እንዲያገኝ ጌታ ይስጠው ያለው ቀንስ የቱ ነው ብንል በዳግም ምጽአቱ በፍርዱ ቀን እግዚአብሔር ምሕረትን እንዲሰጠው በሕይወተ ሥጋ ለሌለው ለሄኔሲፎሩ ቅዱስ ጳውሎስ ጸለየለት። ተሐድሶዎች ጸሎተ ፍትሐትን ሲነቅፉ በሞተበት ዕለት ጸሎተ ፍትሐት ቢደገምለት ከሞተበት ጊዜ ጀምሮ የተስጋር ድግስ በስሙ ተደግሶ ለበላተኛ ቢሰጥለት ሟቹ ይማራል ተብሎ ተስፋ መደረጉ ይላሉ። ሆህተ ብርሃን መጋቢት 2002 ገጽ 18 ላይ። ጸሎት የሚደረገው ምሕረትን ሰጪ ወደ ሆነው ወደ እግዚአብሔር እንደመሆኑ ጸሎቱን የሚቀበለው እግዚአብሔር የሚጸለየውን ጸሎት እንዴት እንደሚቀበለው የሚያውቀው እርሱ ብቻ ነው። እኛ እንለምናለን እንጂ ውሳኔ ሰጪዎች አይደለንም። የጸሎት ፍትሐትም እንዲሁ እንጂ እንዲህ ቢጸለይለት ይማራል፣ ገነት ይገባል የሚል ማረጋገጫ የሚሰጥ አካል የለም፣ ሊኖርም አይችልም። ስለሆነም በሞተበት ዕለት ጸሎተ ፍትሐት ቢደገምለት ከሞተበት ጊዜ ጀምሮ የተስጋር ድግስ በስሙ ተደግሶ ለበላተኛ ቢሰጥለት ይማራል መባሉ የሚለው አባባል መሠረተ ቢስና ሐሰት ነው። ሆኖም ጸሎት የሚደረገው እግዚአብሔር ቸርና መሐሪ መሆኑን በማመን ስለሆነ ጸሎታችንን ተቀብሎ ይመረዋል ብለን ተስፋ ግን እናደርጋለን። ተስፋ ደግሞ ከሦስቱ መሠረታዊ የክርስትና ነገሮች እምነት፣ ተስፋና ፍቅር መካከል አንዱ እንጂ ሊነቀፍ የሚችል ነገር አይደለም። በመጽሐፍ ቅዱስ አቤቱ አንተን ተስፋ እንዳደረግን መጠን ምሕረትህ በላያችን ትሁን ተብሏልና መዝሙር 33 22 ላይ፣ መዝሙር 122 ከቁጥር 1 እስከ 2፣ እንዲሁም ተስፋችን አያሳፍርም ተብሏልና ሮሜ ምዕራፍ 5 ከቁጥር 5 2። የቤተ ክርስቲያን ባህሪዋና ማንነቷ የሚገለጥበት ስለሆነ ኢየሱስ ክርስቶስ በሥጋው ሞትንና መፍረስ መበስበስን አጥፍቶ የመዳንን መንገድ በተግባር ፈጽሞና አሳይቶ ይህን ማዳኑን የሚያምኑና የሚድኑ ወገኖችን ወደ እርሱ አንድነት ሰብስቧቸዋል። በእርሱ ራስነት እነርሱን ምዕመናንን አካሎቹ አድርጓቸዋል። ይህ በእርሱ መድኃኒትነት ያመኑና የሚያምኑ የአማንያን አንድነት ቤተ ክርስቲያን ትባላለች። በክርስቶስ አማካኝነት የሰው ልጅ ኃጢአት ካመጣው መበታተንና መለያየት ነፃ ወጥቶ አንድነትን አግኝቷል። በእርሱ የሚያምኑ ሁሉ አንድ አካል ሆነው ይዋሃዳሉና ከክርስቶስ ጋር ከመዋሃዳቸውና አንድ አካል ከመሆናቸው የተነሳም እርስ በርሳቸው ፍጹም በሆነ ፍቅር አንድ ሆነው ይዋሃዳሉ። በዚህ በክርስቶስ በሆነው ተዋህዶም አኀዛዊ ልዩነቶችና ድንበሮች ሁሉ ይጠፋሉ። ከሥጋዊ ልደት ጋር ተያይዘው የሚፈጠሩ ልዩነቶች የጊዜ፣ የቦታ፣ የዘር፣ የቋንቋ ወዘተ ልዩነቶች ሁሉም በክርስቶስ ባገኘነው መንፈሳዊ ልደት ይጠፉና አንድ አካልና አንድ ወገን ይሆናሉ። ሐዋርያው አይሁድ ብንሆን፣ የግሪክ ሰዎችም ብንሆን፣ ባሪያዎች ብንሆን፣ ጨዋዎችም ብንሆን እኛ ሁላችን በአንድ መንፈስ አንድ አካል እንድንሆን ተጠምቀናል፣ ሁላችንም አንዱን መንፈስ ጠጥተናል በማለት እንደገለጸው ልዩነት ጠፍቶ አንድነት ይሰፍናል። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 3። አንድ ሰው ክርስቲያን ሲሆን የክርስቶስ አካል ሆኖ ይሰራል። የዚያ የክርስቶስ አካል የሆነችው የአንዲት ጉባኤ አንድ የሰውነት ክፍል ይሆናል። ከሌሎች ክርስቲያኖች ጋር የሚኖረው ግንኙነትም ልክ አንዱ የሰውነት ክፍል ከሌላው የሰውነት ክፍል ጋር እንዳለው ግንኙነት አይነት ይሆናል። ከክርስቶስ ጋር ያለው ግንኙነት ደግሞ አንድ የሰውነት ክፍል ከራስ ጋር እንዳለው ግንኙነት ነው። በአጠቃላይ አንድ ምዕመን በእምነትና በሚስጥራተ ቤተ ክርስቲያን የክርስቶስ አካል ሆኖ ሲሠራ ቅዱስ ጳውሎስ እንዲህ ሲል ወደ ገለጻት ወደ ቤተ ክርስቲያን ይገባል። ነገር ግን ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል፣ ወደ ሰማያዊቱም ኢየሩሳሌም፣ በደስታም ወደ ተሰበሰቡት ወደ አእላፋት መላእክት፣ በሰማያትም ወደ ተጻፉ ወደ በኩራት ማኅበር፣ የሁሉም ዳኛ ወደሚሆን ወደ እግዚአብሔር፣ ፍጹማንም ወደ ሆኑት ወደ ጻድቃን መንፈሶች ደርሳችኋል። ዕብራውያን ምዕራፍ 12 ከቁጥር 22 እስከ 23። እነዚህ የአንዲቷ ቤተ ክርስቲያን አካላት የሆኑት አእላፋት መላእክት፣ የበኩራት ማኅበር፣ የጻድቃን መንፈሶች ሁሉም በአንድ ዘመንና ቦታ የኖሩ አልነበሩም። ከሰዎች መላእክት ይቀድማሉ። ከሰዎች ወገን ደግሞ አስቀድሞ አበው፣ ከዚያም ነቢያት፣ በመቀጠልም ሐዋርያት፣ ሰማዕታት፣ ጻድቃን እያሉ የመጡ ናቸው። ይህ ሂደትም ጊዜ ለዘላለማዊነት ቦታውን እስከሚለቅ ድረስ ይቀጥላል። ሆኖም ይህ ሁሉ የጊዜና የቦታ ልዩነት በቤተ ክርስቲያን አንድነት ላይ ለውጥ አያመጣም። በተለያየ ዘመንና ቦታ የኖሩትና ዛሬም ያሉት ወደፊትም እስከ ዕለተ ምጽአት ድረስ በየዘመናቱ የሚነሱት ሁሉም የአንድ ክርስቶስ አካላት፣ የአንዲቷ ቤተ ክርስቲያን አካላት ናቸው። ቅዱስ ዮሐንስ ወንጌላዊው በራእዩ ከመሠዊያው በታች ያያቸው ስለ እግዚአብሔር ቃልና ስለ ጠበቁት ምስክር የታረዱት የሰማዕታት ነፍሳት እንደ እነርሱም ደግሞ ይገደሉ ዘንድ ያላቸው የባሪያዎች ባልንጀራዎቻቸውና የወንድሞቻቸው ቁጥር እስኪፈጸም ድረስ ገና ጥቂት ዘመን እንዲያርፉ ተባለላቸው የሚል ቃልን የሰማው ለዚህ ነው። ምክንያቱም የእግዚአብሔር ልጆች የሆኑ ጻድቃንና ሰማዕታት በዚህ ዓለም የሚኖሩበትንና በጊዜ ሂደት የሚገለጡበት ዘመን የተለያየ ቢሆንም የቤተ ክርስቲያን ምልአት የሚሆነው ግን በዘመን ቀድመው የተነሱትም ሆኑ በኋላ የሚነሱት ተጋድሏቸውን ፈጽመው በአንድነት ሲሰባሰቡ ስለሆነ ነው። ራእይ ምዕራፍ 6 ከቁጥር 9 እስከ 11። የቀደሙት ሰማዕታት ፍርድ በቶሎ እንዲሆን ቢጠይቁም የአካሉ ባለቤት የሆነው ራሱ ጌታችን ኢየሱስ ክርስቶስ ግን እስከ ዕለተ ምጽአት ድረስ የሚነሱትን ሰማዕታት ስለሚያውቃቸው እነዚህ እስከሚሰበሰቡ ድረስ እነዚያን ከማጽናኛ ጋር እንዲታገሱ ነገራቸው። መድኃኒታችን በሥጋዊው ወራት ቅዱስ አባት ሆይ እነዚህን የሰጠኸኝን እንደ እኛ አንድ እንዲሆኑ በስምህ ጠብቃቸው ያለው ስለ ቤተ ክርስቲያን ነው። ዮሐንስ ወንጌል ምዕራፍ 17 ከቁጥር 11። ይህ አንድነትም ፍጹም የሆነ አንድነት ስለመሆኑ ሲናገር እኛም አንድ እንደሆንን አንድ ይሆኑ ዘንድ እኔም በእነርሱ አንተም በእኔ ስትሆን በአንድ ፍጹማን እንዲሆኑ በማለት ተናገረ። የዮሐንስ ወንጌል ምዕራፍ 17 ቁጥር 22። ይህ የቤተ ክርስቲያን አንድነት የሚገለጠውና በተግባርም የምንሳተፈው በቤተ ክርስቲያን በሚካሄደው የጋራ ጸሎትና ሥርዓት አምልኮ ነው። ይህ ጸሎተ ቅዳሴው፣ መስተብቅዑ፣ ሊጦኑ፣ ማህሌቱ፣ ጸሎተ ፍትሐትና የመሳሰለው ነው። ጸሎተ ቅዳሴው የሁሉም ጸሎቶች አክሊልና ማኅተም ነው። በጸሎቱና በአምልኮ ቅዱሳን መላእክት፣ አበው ቀደምት፣ ነቢያት፣ ሐዋርያት፣ ሰማዕታት፣ ሊቃውንት፣ ጻድቃን ሁሉም ይሳተፋሉ። የጊዜና የቦታ ልዩነቶች ሁሉም ይጠፋሉ። በዚያ የሚኖረውና የሚፈሰው ጸጋ እግዚአብሔር ጊዜን የሌለ ወይም የቆመ እስኪያስመስለው ይደርሳል። ጸሎተ ቅዳሴው ጸሎተ ቁርባን፣ ሥጋውና ደሙም ቁርባን ኮሚኒዮን የሚባልበት አንዱ ምክንያትም ይህ ነው። ከእግዚአብሔር ጋርና እርስ በርሳችንም አንድ ያደርገናልና። የአካሉ ራስ የሆነው ክርስቶስ በአካላቱ ላይ ይነግሣል። እግዚአብሔር የሕያዋን አምላክ እንጂ የሙታን አምላክ አይደለምና በብሉይ ኪዳንና በሐዲስ ኪዳን በነበሩና ዛሬም ባሉት በቅዱሳን አካላቱ ላይ ሁሉ ይነግሣል። እስከ ዕለተ ምጽአት ድረስ የሚነሱና በክርስቶስ እያመኑ የዚህች ቤተ ክርስቲያን አካላት የሚሆኑ እየተመሩና አካል ሆነው እየተሰሩ የቤተ ክርስቲያን ጉዞ ይቀጥላል።
በእርሱም በክርስቶስ ሕንፃ ሁሉ እየተጋጠመ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል። እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን በመንፈስ አብራችሁ ትሠራላችሁ እንዳለ ኤፌሶን ምዕራፍ 2 ከቁጥር 21 እስከ 22። ይህ ሂደትና ጉዞ እግዚአብሔር ሁሉ በሁሉ ሲሆን ይፈጸማል። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 28። ያን ጊዜ የቤተ ክርስቲያን ምልአትና ክብር እንዲሁም የኩላዊነቷ ትርጉም በገሃድ ይገለጣል። ያን ጊዜ ዘምሩ ልበወ ነግሠ እግዚአብሔር ላዕለ ኩሉ አሕዛብ፣ እግዚአብሔር ይነብር ዲበ መንበሩ ቅዱስ፣ እግዚአብሔር በአሕዛብ ላይ ነገሠ፣ እግዚአብሔር በቅድስናው ዙፋን ይቀመጣል የተባለው፣ እንዲሁም እግዚአብሔር ነገሠ፣ ምድር ሐሴትን ታደርግ፣ ብዙ ደሴቶችም ደስ ይበላቸው የተባለው ይፈጸማል። መዝሙር 46 ከቁጥር 8። ልዩ በሆነው በጸሎተ ቅዳሴው ሰማያውያን ኃይላት ቅዱሳን መላእክት ወደ እግዚአብሔር የሄዱና በአካለ ነፍስ ያሉ ቀደምት አበውና እማት እንዲሁም ስውራን ቅዱሳን ሁሉ አብረውን ይሳተፋሉ። ይህም እግዚአብሔር ላደላቸው ለአንዳንድ ቅዱሳን ሲገለጥላቸው እንደነበረ በተለያዩ መጻሕፍት ተጽፎ እናገኛለን። ዛሬም የሚገለጥላቸው ይኖራሉ። ባለቤቱ ክርስቶስ ከቅዱሳን መላእክቱ ጋር ሆኖ ወደ መሠዊያው ሲገባ የሚገለጥላቸውና የሚያዩት አሉ። እንዲሁም ስውራን ቅዱሳንን ወደ ውስጥ ሲገቡና ከምስጢራቱ ተሳትፈው ሲሄዱ የሚያዩም ነበሩ። በቤተ ክርስቲያን በመቅደሱ መግቢያ አናት ላይና በበሩ ላይ ጌታችን ከመላእክት ጋር ሆኖ የሚሳለውም ይህንን ለማመልከት ነው። ጌታችንም በመንፈስ ቅዱስ ላይ የሚናገር ሁሉ ግን በዚህ ዓለም ቢሆን ወይንም በሚመጣው አይሰረይለትም በማለት በሚመጣው ዓለም ሊሰረይ የሚችል ኃጢአት ያለ መሆኑን አመልክቶናል። የማቴዎስ ወንጌል ምዕራፍ 12 ቁጥር 32። ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ከሞት በኋላ ንስሐ ወይንም ዳግም መካነ ንስሐ purgatory አለ ብላ አታምንም፣ አታስተምርምም። ይህ አይነቱ ባህል የካቶሊክ ቤተ ክርስቲያን ካመጣችው የፈጠራ ትምህርት አንዱ ነው። እኛ የምናምነው እግዚአብሔር ቸር ስለሆነ እርሱ ባወቀ ይቅር ይላቸዋልና ቸርነቱን ያበዛላቸው ዘንድ ላረፉ ወገኖቻችን እንጸልያለን። ከዚያ ውጪ ከሞት በኋላ ሌላ የንስሐ ዕድልና ቦታ አለ ብለን ግን አናምንም። ይህ አይነቱ አስተምህሮና አስተሳሰብ መጽሐፍ ቅዱሳዊም ትውፊታዊም አይደለምና። 4. ከዕረፍታቸው በኋላም ሕያዋንና አዋቂዎች ስለሆኑ። ከላይ እንደተገለጸው ሞት ማለት ሕይወት ሕያውነት የሚጠፋበት ሳይሆን ከዚህ ቁሳዊና ሥጋዊ ዓለምና አኗኗር ወደ መንፈሳዊ ዓለምና አኗኗር መሄድ ነው። ስለሆነም በአካለ ነፍስ ያሉት በዚህ ዓለም ስለሚደረገው ያውቃሉ። ጌታችንና መድኃኒታችን ኢየሱስ ክርስቶስ አባታችሁ አብርሃም ቀኔን ያይ ዘንድ ተመኘ፣ አየም ደስም አለው በማለት ተናግሯል። የዮሐንስ ወንጌል ምዕራፍ 8 ቁጥር 56። ከሞት በኋላ ምንም አይነት ማወቅ ባይኖርና የሞቱ ሰዎች ምንም የማያውቁና የማያደርጉ ቢሆኑ ኖሮ አብርሃም ተስፋው ከተነገረው ጀምሮ ሲናፍቀውና ሲመኘው የነበረው የወልደ ዋህድ ሰው ሆኖ መገለጥ መፈጸሙን እንዴት አወቀ? እንዴትስ አየም ደስም አለው ተባለ? ስለሆነም አብርሃም አሁን ያለበት ሁኔታ በአካለ ነፍስ ሆኖ በዚህ ምድር ላይ ሳለ በተስፋ ይጠብቀው የነበረው የክርስቶስ መገለጥ አሁን መፈጸሙን በሚያውቅበት የሕያውነት ሁኔታ ነው ማለት ነው። ጌታችንና መድኃኒታችን ኢየሱስ ክርስቶስ ቅድስት ነፍሱን ከሥጋው በፍቃዱ ከለየና ስለኛ ሞትን ከተቀበለ በኋላ በአካለ ነፍስ ወደ ሲኦል ወርዶ ማኅተመ ደሙን በማሳየት ሰላምን ሰብኮላቸዋል። እርሱም ደግሞ ሄዶ በወህኒ ለነበሩት ነፍሳት ሰበከላቸው ተብሏልና። አንደኛ ጴጥሮስ ምዕራፍ 3 ቁጥር 19። ይህም የሚያሳየን በዓለም ነፍስ ያውም በሲኦል የነበሩት ሙታን ከእግዚአብሔር ጋር ለመገናኘትና ከእርሱ መልእክት ለመቀበል ስብከቱንም ለመስማት በሚችሉበት ሁኔታ ላይ ነበሩ እንጂ ምንም አይነት ግንኙነት ማድረግ የማይችሉበት አይነት ሁኔታ ላይ አልነበሩም ማለት ነው። ለዚህ ነው ጌታችንም መለኮት በተዋህዷት ቅድስት ነፍሱ ወደ እነርሱ ሄዶ ነፃነትን የሰበከላቸው። ስለዚህ ዳግም ምጽአት ከመሆኑና ፍርድ ከመፈጸሙ በፊት ዛሬ እግዚአብሔር ባዘጋጀላቸው ቦታ በአካለ ነፍስ ያሉ ወገኖቻችን የእግዚአብሔርን ምሕረት ሊቀበል በሚችሉበት ሁኔታ ላይ ያሉ ስለሆኑ እኛ በተቻለን መጠን በጸሎታችን እግዚአብሔርን እንማልድላቸዋለን። 5. አስተምሯችን፣ እምነታችን፣ ተስፋችን የሚገለጥበት ስለሆነ በጸሎተ ፍትሐት የሚደርሰው ቃለ እግዚአብሔር ማራቸው ይቅር በላቸው የሚል ጸሎትና አስተበቋት ብቻ ሳይሆን የክርስትና ሃይማኖት ማለት ምን ማለት እንደሆነ፣ ክርስቲያኖች ስንኖር ምን አምነን ምን ተስፋ አድርገን እንደምንኖርና እንደምንሞት የሚገልጥና የሚመሰክር ነው። ለዚህም የቅዱስ ያሬድን መዋሥዕት መመልከት በቂ ምስክር ነው። በጸሎተ ፍትሐት ጊዜ የሚደረሰው ቅዱስ ያሬድ የደረሰው መዋሥዕቱ ነው። አቡኑ አስተበቋቱና የመሳሰለው ጸሎት የክርስትናን ምንነት መመስከሪያ መድረክና ማስተማሪያ መንገድም ነው። በአጠቃላይ በዚህ ዓለም በሕይወተ ሥጋ ያሉ ሰዎች አንዳቸው ለሌላቸው ሊጸልዩላቸው የሚገባ ከሆነ ከዚህ ዓለም ሕይወት ወጥተው ወደ መንፈሳዊው ዓለም ለሄዱ ክርስቲያን ወገኖቻችን መጸለይ ስህተትነቱ ምኑ ላይ ይሆን? ሐዋርያው ቅዱስ ያዕቆብ ትፈወሱም ዘንድ እያንዳንዱ ስለ ሌላው ይጸልይ በማለት አስተምሯልና። የያዕቆብ መልእክት ምዕራፍ 5 ቁጥር 16። ታዲያ ከዚህ ዓለም ሕይወት ለወጡና በአጸደ ነፍስ ያሉ ክርስቲያኖችን ስለ ሌላው እንዳይጸልዩ እኛም ስለ እነርሱ እንዳንጸልይ የሚያግደን ምን ጭብጥ ምክንያት ይኖራል? ይህን የሚጠራጠሩ ወይንም የማያምኑ ሰዎች መሠረታዊ ችግራቸው ሰዎች ከዚህ ዓለም ከወጡ ወይንም ከሞቱ በኋላ ምንም የማያውቁ ሙታን እንደሆኑ አድርጎ ከማሰብ የተሳሳተ መነሻ የሚመነጭ ነው። ይህ ደግሞ ከላይ እንደተገለጸው ከመጽሐፍ ቅዱስና ከአበው ቀደምት አስተምህሮ አንጻር ታላቅ ስህተት መሆኑን ተመልክተናል። በአጠቃላይ ፍትሐት በሞት ላይና በትንሣኤ ላይ ያለን መጽሐፍ ቅዱሳዊ እምነት የሚገለጥበት ነው። መድሎተ ጽድቅ ቅጽ 1 በዲያቆን ያረጋል አበጋዝ።